ሰላም ለእናንተ ይሁን። እንደምን አላችሁ ቅዱሳን? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ተመልሼ መጥቻለሁኝ። ዛሬ ባስቀመጥኩት ርዕስ ላይ የምከፋፈለው ነገር አለ። I think የነገር ኔትወርኩ ትንሽ አሁን ጥሩ ይሆናል ብዬ አስባለሁ። እንዴት ናችሁ የተባረካችሁ የእግዚአብሔር ቤተሰቦች? እኔ በጣም ደህና ነኝ። የአምላካችን የእግዚአብሔር ስም የተባረከ ይሁን። ከእናንተ ጋር አጠር ያለን የእግዚአብሔር ቃል እከፋፈላለሁኝ። ዛሬ በተባለው ቀን ባስቀመጥኩት ርዕስ ላይ ትንሽዬ ነገር እናገራለሁኝ። ግን እግዚአብሔር በጣም ብዙ ነገር በውስጡ ያስቀምጠዋል እና በዚህ የተወደደ መስዋዕት በሚለው ርዕስ ከእናንተ ጋር የእግዚአብሔርን ቃል ለመከፋፈል ወድጃለሁኝ። እንግዲህ ምቹ ሰዓት ይሁን አይሁን ለእናንተ አላውቅም። ለእኔ already ከእኩለ ሌሊት ላይ ነው ያለሁት አሁን። ግን እግዚአብሔር በልቤ ላይ ያከበደውን የእግዚአብሔር ቃል በዚች ሰዓት ሹልክ ብዬ ከእናንተ ጋር ለመነጋገር ወድጃለሁ። ኢየሱስ ጌታ ነው። እግዚአብሔር ብዙ ነገር አስተምሮኛል። አሁን በምነግራችሁ ቃል ላይ ብዙ ነገር ዛሬ በመንፈስ ሳሰላስል ነበርና የማታውቁት ቃል እነግራችኋለሁ ብዬ አልመጣሁም፣ ግን የጊዜው ቃል ነው ብዬ አምናለሁ። የጊዜው ቃል ነውና የተወደደ መስዋዕት በእግዚአብሔር ፊት ይዘን የምንቀርብበት ነገር እግዚአብሔር ይፈልጋል። መስዋዕት የምንሰዋለትን አካል የምናስደስትበት ነገር ነው እንጂ የሚሰዋውን አካል የሚያስደስት አይደለም። ምናልባት ወደ መጨረሻ አካባቢ ልመጣላችሁ እችላለሁኝ። እኔ ራሱ ዛሬ የማስተምራችሁ ወይንም የማካፍላችሁ ሰው በተለየ አይነት ሁኔታ ስለ መስዋዕት፣ በእግዚአብሔር ፊት ስለምናቀርበው መስዋዕት ሳስብ ነበርና ኢየሱስ ለዘላለም ጌታ ነው። የምትገቡ ሰዎች አይቻለሁኝ። ሰላምታችሁን ጌታ ኢየሱስ አብዝቶ አብዝቶ ይባርካችሁ። እንግዲህ ስለ መስዋዕት ስናስብ በመጽሐፍ ቅዱሳችን ላይ የመጀመሪያውን መስዋዕት ያቀረቡት ቃየልና አቤል እንደሆኑ እናውቃለን። ከቃየልና አቤል ጀምሬ የተወደደ መስዋዕት በሚል ርዕስ ከእናንተ ጋር ወይንም በእግዚአብሔር የተወደደ መስዋዕት በሚል ርዕስ ከእናንተ ጋር እከፋፈላለሁ ብዬ አምናለሁ እና እስኪ የቃየልንና የአቤልን ክፍል እናንብበውና አንድ ደቂቃ ጸልየን ጌታ መንፈስ ቅዱስ እንዲያስተምረን ቀጥታ ወደምናገርበት ሐሳብ እገባለሁኝ። እንደነገርኳችሁ ዛሬ ጌታ ቢረዳኝ ብዙ ሰዓት ላለመውሰድ አስቤ ነው የመጣሁት፣ ግን የእግዚአብሔር መንፈስ እንደመራን እንሆናለን። ላንብብላችሁ። እነዚህ የቃየልና የአቤልን መስዋዕት በእግዚአብሔር ፊት ያቀረቡትን የምናገኘው በዘፍጥረት ምዕራፍ 4 ከቁጥር 1 ጀምሮ ነው። እኔ እስከ ቁጥር 8 አነባውና ከዛ ጸልየን እንከፋፈላለን። ኢየሱስ ጌታ ነው። አዳምም ሚስቱን ሔዋንን አወቀ፣ ጸነሰችም፣ ቃየንንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘሁ አለች። ደግሞም ወንድሙን አቤልን ወለደች። አቤልም በግ ጠባቂ ነበረ፣ ቃየንም ምድርን የሚያርስ ነበረ። ከብዙ ቀን በኋላም ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየልን አለው፣ ለምን ተናደድክ? ለምንስ ፊትህ ጠቆረ? መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅህ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት። ቃየንም ወንድሙን አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ በአቤል ላይ ተነሳበት፣ ገደለውም ብሎ ይቀጥላል። አንድ ደቂቃ ብቻ እንጸልይ። ኢየሱስ ጌታ ነው። የዘላለም አምላክና አባት እግዚአብሔር ሆይ በጌታ በኢየሱስ ስም ስለዚህ ጊዜ እጅግ አድርገን እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህ፣ ስለ ጥበቃ ስም እየተባረከ ይሁን። እግዚአብሔር ሆይ ዛሬ በዚህ ሰዓት ከወንድሞቼና ከእህቶቼ ጋር ቅዱስ ቃልን እንድማማር እንድከፋፈል ስለፈቀድክልኝ አመሰግንሃለሁ። በጌታ በኢየሱስ ስም ከቃል የምንመለከተው የምንማረው ነገር ለሕይወታችን ስንቅ ይዞ እንዲመጣ በኢየሱስ ስም እኔ ጸልያለሁ። የምንሰማው ቃል በእምነት በኢየሱስ ስም ይዋሃደን። እግዚአብሔር ሆይ ለሕይወት ይሁንልን። በፊትህ የተወደደውን አንተ ደስ የምትሰኝበትን ቅዱሱን መስዋዕት በፊት እንድናቀርብ በሕይወት ዘመናችን ሁሉ ከአንተ ጋር ባለን ግንኙነት እኛ በተመቸንና በወደድነው መንገድ ሳይሆን አንተ ደስ ባለ መንገድ በፊትህ የተወደደውን መስዋዕት እንድናቀርብ በቅዱስ መንፈስ እንድትረዳን፣ በቃል እንድታስተምረን፣ በጸጋ እንድትደግፈን እኔ በኢየሱስ ስም እጸልያለሁ። ሁሉ ለስምህ ክብር ይሁን። የምናገረውን ታናሽ ባሪያህን አግዘኝ፣ ከናፍርቶቼን በእሳቶች ዳስ። በጌታ በኢየሱስ ስም የሚሰሙትም የተባረኩ ይሁኑ። በሰማነው እኔም በተናገርኩት ቃል እንድንኖር ሁላችንንም እርዳን። ሁሉ ለስምህ ክብር ይሁን። በጌታችን እና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን። ወገኖቼ፣ የእግዚአብሔር መንፈስ ሲያስተምር ለመረጃ አያስተምርም፣ ለ information አይናገርም። የእግዚአብሔር መንፈስ ሲያስተምር ለህይወት ያስተምራል። ኢየሱስ ጌታ ነው። ዛሬ በዚህ አጋጣሚ በየትኛውም አይነት አጋጣሚ አሁን live በተባለው ሰዓት በፌስቡክ ቆይቶ ደግሞ በዩቲዩብ ላይ ይህንን መልእክት የምትመለከቱ ሁሉ በእግዚአብሔር መንፈስ እንድንማር ለህይወት እንዲሆንልን በእግዚአብሔር ፍቅር እጠይቃለሁ። ለዚህ ዓላማ እንሰማለን። ለመረጃ አይደለም፣ ለ general knowledge አይደለም፣ ለህይወት እንሰማለን። ኢየሱስ ለዘላለም ጌታ ነው። ወገኖቼ፣ እዚህ ቦታ ላይ እንደምትመለከቱት እንግዲህ እኔ መጽሐፍ ቅዱስን procedure ኡን ጠብቆ የተጻፈ ነው ብዬ ነው ማምነው። መጽሐፍ ቅዱሳችንን ስናነብ ቃየል የሚባለው ከአቤል ቀድሞ የተወለደ አንድ ወንድ ለአዳምና ለሔዋን እንደነበራቸው እንመለከታለን። ከዛ በኋላ አቤል ተወለደ። ነገር ግን ቃየል የመጀመሪያ እንደመሆኑ መጠን ለእግዚአብሔርም መስዋዕትን ሲያቀርብ የመጀመሪያ ሰው እንደሆነ መጽሐፍ ቅዱሳችን ይነግረናል። ወገኖቼ፣ ይህንን ነገር ሁሉ እየተመለከትኩኝ እመጣና ዋና ሐሳቤ ጋር ለመድረስ እሞክራለሁ። ነገር ግን ቃሉን በጥልቀት ከመመልከቴ በፊት አንዳንድ theologians ወይም አንዳንድ መጽሐፍ ቅዱስ አስተማሪዎች እንደሚናገሩት እግዚአብሔር መስዋዕት የሚባለው ነገር ከመታረድ ጋር ስለሚመለከት አቤል ደግሞ የምድር ፍሬን ቃየል ደግሞ የምድር ፍሬን ስላቀረበ ነው ያልተመለከተው ብለው ይላሉ። እኔ የእነሱን አመለካከት ለመኮነን አልፈልግም። ግን የኔ መረዳት ቃየል የምድር ፍሬን ወይንም ያረሰውን ፍሬ ስላቀረበ ሳይሆን እግዚአብሔር ያልተመለከተለት ሌላ ነገር አለ። አሁን የምንመለከተው በርዕስነት እንዳስቀመጥኩላችሁ በእግዚአብሔር የተወደደ መስዋዕት። ለምንድን ነው የአቤል መስዋዕት በእግዚአብሔር የተወደደው? ለምንድን ነው የቃየል መስዋዕት ያልተመለከተው? አንዳንድ ሰዎች እንደሚናገሩት ነግሬያችኋለሁ። የሚወደድበት ምክንያት የአቤል መስዋዕት ደም ስላለበት ነው። እግዚአብሔር መስዋዕትን ይወዳል ብለው ይሏችኋል። አልጣላምም፣ አልስማማም። ዛሬ የኔን ሐሳብ ብቻ ነው ይዤ ለመቅረብ የምወደው። ኢየሱስ ጌታ ነው። የምናውቀውን እናውቃለን፣ የማናውቀውን አናውቅም። እግዚአብሔር በእውቀቱ እንዲሞላን መጸለይ አለብን። በየትኛውም ጊዜ ከእውቀት ከፍለን እናውቃለን ተብሎ እንደተጻፈ እያወቅን እንሄዳለን። ክብር ለኢየሱስ ይሁን። ከቁጥር 3 ጀምሬ ላንብብላችሁ። አሁን ያነበብኩትን ቃል በጥልቀት ለመመልከት ስለምፈልግ በየቁጥሩ እየቆምኩኝ ከቁጥር 3 ጀምሬ at least ሁለት ቁጥሮች ላይ ጫን ብዬ ለመናገር ሞክራለሁ። ከብዙ ቀን በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። ከብዙ ቀን በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። ያቀረበው ለእግዚአብሔር ነው። መቼ? ከብዙ ቀን በኋላ። ወገኖቼ፣ እኔ በዚህ ነገር ላይ አንድ ነገር መናገር እፈልጋለሁ። ይህንን ቃል ስመለከት ቃየል ለእግዚአብሔር መስዋዕትን ያቀረበው አቅርብ ተብሎ አይደለም። መቼም ሁላችንም መመልከት እንደምንችለው በዚህ ሐሳብ ላይ ቃየልን መስዋዕት አቅርብ ያለው ሰው ከሌለ ስለ መስዋዕት የሚያውቁት ነገር አለ ማለት ነው። ስለ መስዋዕት የሚረዱት ነገር አለ ማለት ነው። ዛሬም የምንማረው እግዚአብሔር ስለሚወደው መስዋዕት ነው። ቃየል ከብዙ ቀን በኋላ ለእግዚአብሔር መስዋዕትን አቀረበ። ሲያቀርብ ግን ቁጥር 4 ላይ አቤል ደግሞ ከበጎቹ በኩራትና ከስቡ አቀረበ። This is the point። ነጥቡ ይሄ ነው። ምን ይላል? አቤል ደግሞ ከበጎቹ በኩራትና ከስቡ አቀረበ። አቤል መስዋዕት አቀረበ አይለንም። ቃየልን እንዴት ነው የሚናገረው? ከብዙ ቀን በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። Normal የሆነ ቋንቋ ነው። አቤል ጋር ግን ስትመጡ ሁለት ከባባድ ቃላቶች አሉ። ባቀረበው መስዋዕት ወይንም ካቀረበው መስዋዕት ፊት የተቀመጡ ትላልቅ ነጥቦች አሉ። አቤልም ደግሞ ከበጎቹ መስዋዕት አቀረበ አይልም። ከበጎቹ ይልና በኩራትና ከስቡ መስዋዕት አቀረበ። ኢየሱስ ጌታ ነው። ወገኖቼ፣ ቃየል ያቀረበው ነገር እንግዲህ ነግሬያችኋለሁ። ከዛ በፊት መስዋዕት የሚባል ነገር በእነዚህ ሰዎች ዘንድ የታወቀ ነው። ማንም ሰው መጥቶ ሲያስተምራቸው እግዚአብሔርን አቅርቡ ሲላቸው አንመለከትም። የአቤልን መስዋዕት ለምን ተመለከተ ከተባለ የአቤል መስዋዕት በእግዚአብሔር ዘንድ ተመልካችነትን ያገኘው ወይንም የእግዚአብሔርን ነገር የሳበው በኩራት የሚባል ነገር ስላለበት፣ ስብ የሚባል ነገር ስላለበት ነው። ብዙዎቻችን ዛሬ ስለ መስዋዕት ማንም ሰው ሳይጠይቀን ልናውቅ እንችላለን። ተነስተን እግዚአብሔርን ልናመሰግን እንችላለን። ተነስተን እግዚአብሔርን ልናመልክ እንችላለን። ወገኖቼ ዋናው እግዚአብሔርን ማምለካችን ሳይሆን እንዴት ነው እያመለክን ያለ ነው? እንዴት ነው ለእግዚአብሔር እየሰዋን ያለ ነው? የትኛውን ነገር ነው ለእግዚአብሔር እያቀረብንለት ያለ ነው? ዛሬ በእግዚአብሔር መንፈስ ውስጥ ሆኜ ጫን ብዬ የምናገርበት ሐሳብ ስላለኝ ነው። ወገኖቼ ብዙዎቻችን መስዋዕት ለእግዚአብሔር ማቅረብ እንዳለብን እናውቃለን። ሳንሰበክ፣ ማንም ሰው ሳያነሳሳን፣ ማንም ሰው ሳይጎተጉተን እናቀርባለን። በመሰረቱ አንድ ነገር አምናለሁ። ሰው ዓለማዊም ሆነ ክርስቲያን በውስጡ አምልኮተ እግዚአብሔር የሚባል ነገር አለው። ለዚህ ነው ነፍሳችን አምልኮትን ትፈልጋለች። ነፍሳችን የምታመልከው እግዚአብሔርን አናመልክም፣ እግዚአብሔርን አንከተልም ብለው እግዚአብሔር እንደሌለ የሚናገሩት አካላቶች ራሱ ሳያውቁት የሆነ ነገርን ሲያመልኩ ታገኟቸዋላችሁ። እቺ ነፍሳችን የተፈጠረችው እግዚአብሔርን ለማምለክ እንድትቀና እንድትሳብ ሆና ነው የተፈጠረችው። ነገር ግን ይኸውላችሁ እንዴት ነው እያመለክን ያለ ነው? እውነት ነው እግዚአብሔር ብቻ መመለክ እንዳለበት ብዙዎቻችን እናውቃለን። ለእግዚአብሔር ብቻ መስዋዕታችንን ማቅረብ እንዳለብን እናውቃለን። አሁን የምንነጋገረው ምናልባት ይህንን መልእክት የምትመለከቱ ሰዎች በጌታ በኢየሱስ ክርስቶስ ያላመናችሁ፣ የህይወታችሁን መገኛ ያልተረዳችሁ ሰዎች ካላችሁ አምልኮ የሚገባው ወይንም መስዋዕት የሚገባው እግዚአብሔር ብቻ ነው። የፈጠረን እግዚአብሔር ብቻ ነው። አሁን ቃየልን ስትመለከቱት ለማን መስዋዕት መቅረብ እንዳለበት ሲሳሳት አትመለከቱትም። ለእግዚአብሔር መስዋዕትን አቀረበ ነው የሚለው። በዚህ አጋጣሚ ለማን መስዋዕት መቅረብ እንዳለበት፣ ለማን መጸለይ እንዳለብን፣ ማንን መጥራት እንዳለብን፣ ምስጋና የሚገባውን አካል ብቸኛ የሆነውን እግዚአብሔርን ፈጣሪያችንን የማታውቁ ሰዎች ዛሬ ልነግራችሁ እወዳለሁ። ሊመለክ የሚገባው እግዚአብሔር ብቻ ነው። የሰማይና የምድር ጌታ፣ የፍጥረት ሁሉ መገኛ የሆነው ልዑል አምላክ እግዚአብሔር፣ እሱ የምድር ሁሉ ፈጣሪ፣ የ universe አምላክ ሊመለክ የሚገባው መስዋዕታችን የሚገባው እሱ ብቻ ነው። ቃየል ይህንን point miss አላደረገው። ሊመለክ የሚገባው እግዚአብሔር እንደሆነ አውቋል። እግዚአብሔር እንደሆነ ቢያውቅም የሚያቀርብበትን መንገድ ግን አልተረዳም። ያቀረበው እጁ ላይ ካለው ከተመቸው። አንዳንዶች እንደዚህ ያደርጋሉ፣ ያላቸውን ይሰጣሉ። በዚህም ነገር በቃ ለእግዚአብሔር favor ያደረጉለት ይመስላሉ። አምልኮ የእግዚአብሔር favor አለ፣ favor እያደረግንለት አይደለም። አንዳንድ ጓደኞቻችሁ ይመጡና "Please do me favor" ይሏቸዋል። በተለይ እዚህ ሀገር ላይ ተለምዷል እና የሆነ ማድረግ የሚገባችሁን እንኳን ሊጠይቋችሁ አንዳንድ ቀጣሪዎች፣ አሁን ለምሳሌ ማናጀሮች፣ supervisor ኦች፣ የቅርብ እንትኖቹ ይመጡና "Please do me favor" ይሏቸዋል። የበታቿቸው ናችሁ፣ ሊያዟችሁ ይችላሉ። ግን they wanna be nice, politely ሲጠይቋችሁ "Please do me favor" ይሏቸዋል። እግዚአብሔር መጥቶ "Please do me favor" እንደሚለን አይነት ነገር እንድናስበው አይገባም። አምልኮ ወይም መስዋዕት ለእግዚአብሔር favor የምናደርግለት ጉዳይ አይደለም። የተፈጠርንለት የምንኖርለት ዓላማ ነው። ማንም አምልኮን አቅርብ ተብሎ መጎትጎት የለበትም። እንደነገርኳችሁ እኔ እንደማምነው በመጽሐፍ ቅዱስ እንደተረዳሁት ሰው በነፍሱ ውስጥ አምልኮተ እግዚአብሔር አለ። እግዚአብሔርን ያጡ፣ እግዚአብሔርን miss ያደረጉት ሰዎችን ስትመለከቷቸው የሆነን ነገር worship ሲያደርጉ፣ ለሆነ ነገር crucify ሲያደርጉ፣ ራሳቸውንና ያላቸውን ነገር መስዋዕት ሲያቀርቡ ትመለከታላችሁ። ይሄ የእግዚአብሔር የፍጥረቱ ስነ ስርዓት ነው። ሰውን የፈጠረው እንዲመለክ አድርጎ ነው እግዚአብሔር የፈጠረው። መስዋዕት እንድናቀርብለት ከጊዜያችን፣ ከበኩር ነገራችን፣ ከጉልበታችን ፍሬ፣ በእጆቻችን ሰርተን ካገኘነው ነገር ህይወታችንን እንኳን ሳይቀር ለእግዚአብሔር መስዋዕት እንድናደርግ አድርገን ተሰርተናል። እንደዚህ ነው የተበጀ ነው። እግዚአብሔር ሰዎችን ሲያበጅ እንዲህ ነው ያበጀው። እንደነገርኳችሁ ቃየል የሚመለከውን አካል miss አላደረገም። የእጆቹን ስራ ምድር ስታበቅልለት ያንን ፍሬ ይዞ መጥቶ በእግዚአብሔር ፊት አቀረበው፣ ሰዋው ብሎ መጽሐፍ ቅዱስ ይናገራል። በጣም የሚገርመኝ ቀድሞ ያደረገው እንደ ታላቅነቱ አቤል ነው።
ቃየል ነው። አቤል ከቃየል በኋላ ነው ያመጣው። ወገኖቼ አንዳንድ ጊዜ የሆነ ቀድሞ በመገኘት ነገሮቻችን በእግዚአብሔር ዘንድ ተቀባይነት ያላቸው የሚመስለን ሰዎች አሉ። የእግዚአብሔር መስዋዕት ነገር በጣም ልናስብበትና እንዴት እግዚአብሔር ደስ ሊለው እንደሚችል በጣም በመረዳት ልናደርገው የሚገባ ነገር ነው። እመጣለሁ። ይሄን ሐሳብ በጣም ሰፊ ሐሳብ ነው ብያችኋለሁ። በተከታታይ ሊይዘው እፈልጋለሁኝ። ምናልባት ጌታ ቢፈቅድና ብናድርም ጠዋት ደግሞ በዚሁ ሐሳብ ላይ መጥቼ የሆነ ነገር ለመጨመር እወዳለሁ። ዛሬ ትንሽ ነው የምናገረው ብያችኋለሁ። ስለዚህ አቤል ሲመጣ እንደ ቃየል ዝም ብሎ አቀረበ አይለንም የአቤልን ታሪክ። ቃየል ምንድነው የሚለው እንዳነበብኩላችሁ አሁን የምትገቡ ሰዎች ዘፍጥረት 4:3 ላይ ከብዙ ቀን በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። ምን አይነቱን ፍሬ፣ የትኛውን ፍሬ አይገልጽልንም፣ describe አይደረግም። Unknown የሆነ እኛ እንኳን ዛሬ የማናውቀው እግዚአብሔርም ዞር ብሎ ያልተመለከተው ፍሬ ነው። Just ፍሬ ነው የቀረበው። አንዳንድ ሰው ዝም ብሎ just የሆነ ነገር ያቀርባል። የሆነ ዝም ብሎ ነገር፣ ትርጉም የሌለው ነገር። በጌታ በኢየሱስም ዛሬ ትርጉም የሌለው define የማይደረጉ መስዋዕቶች ከህይወታችን ላይ ይነሱ። እግዚአብሔር አምላካችን ነው። እናንተ የፈጠረን እሱ ነው፣ ያበጀን እሱ ነው፣ የሰራን እሱ ነው። በመልኩ የሰራን እግዚአብሔር እሱ ነው። እንደ ምሳሌው ያበጀን እግዚአብሔር እሱ ነው። በአፍንጫው የህይወትን እስትንፋስ እፍ ያለብን እሱ ነው። ስለዚህ የኛ የምንለው ነገር ሊኖረን አይገባም። ለእግዚአብሔር የምንሰጠው አምልኮ፣ ለእግዚአብሔር የምንሰዋው መስዋዕት የሚታወቅ መሆን አለበት። ይህ መጽሐፍ በእግዚአብሔር መንፈስ የተጻፈልን መጽሐፍ ነው። ቃየል ያቀረበው መስዋዕት አይታወቅም፣ አይታወቅም። አይደለም እግዚአብሔር ራሱም የሚያውቀው አይመስለኝም። የሆነ ነገር ዘርቶ የሆነ ነገር በቅሎለታልና ማሽላውን ያምጣ፣ ዘንጋዳውን ያምጣ፣ ምኑን ያምጣ አይታወቅም። መጽሐፍ ቅዱስ ምንም አይነት clue አይሰጠንም። ከምድር አፈር ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። እንግዲህ ምድር ላይ ተዘርተው የሚበቅሉ ብዙ ነገሮች አሉ። ግን የሆነ ነገርን አቀረበ። የሆነ ነገርን በቃ። የሚገርመው ነገር ግን አቤል መጣ ይላል። አቤልም ደግሞ ከበጎቹ አቀረበ ይላል። አይደለም፣ ከበጎቹ በኩራትና ከስቡ። ወገኖች እግዚአብሔር ዛሬ ከኛ የሚፈልገው አንድ የሚወደው መስዋዕት አለ። እመጣበታለሁ በቀጣይ። አሁን ልነካው አልፈልግም፣ ወደዛኛው ሐሳብ ልገባ አልፈልግም። ነገር ግን አቤል ጋር ሲመጣ እግዚአብሔር ያመጣው ነገር በግ መሆኑ ሳይሆን በኩርና ስብ መሆኑ ነው። በኩር የሆነው ማለት የመጀመሪያው ነገር ማለት ነው። ብኩርና፣ ስለ ብኩርና ለእናንተ አላስረዳችሁም። በኩር ማለት የመጀመሪያ ማለት ነው። አንዳንድ ሰዎች ለእግዚአብሔር የሚሰጡት የመጨረሻቸውን ጊዜ፣ የመጨረሻቸውን ነገር፣ የመጨረሻቸውን ውጤት፣ የማይፈልጉትን ትርፋቸውን ነው የሚሰጡት። ለእግዚአብሔር ትርፍ አይሰጥም። ለእግዚአብሔር የመጨረሻ አይሰጥም። እግዚአብሔር አምላካችን ከሆነ በነፍሳችን ውስጥ እሱ ሊመለክበት የሚፈልገውን የነፍስ ጉጉት እግዚአብሔር ካስቀመጠ ለእግዚአብሔር ልንሰጠው የሚገባ ነገር ዋናና በኩሩን ነገር መሆን አለበት። በኩር የሚባለው ቃል እግዚአብሔርን የሚያስደስተው ነው። ይህንን ነገር በዘመናችን ማናችንም በእግዚአብሔር ፊት የምናርደውን ነገር ይዘን አንቀርብም። በግ አይታረድም፣ በሬ አይታረድም። እውነት ነው፣ በአዲስ ኪዳን ነው ያለነው። ነገር ግን still እግዚአብሔር የመጀመሪያ ነገር ይፈልጋል ከኛ፣ ከጊዜያችን የመጀመሪያ የምንወደው የምንፈልግበትን ነገር ይፈልጋል። ምንድን ነው ይህንን እንኳን አላስነካም ብለህ የምትለው ነገር? እግዚአብሔር የሚፈልገው እሱን ነው። የመጀመሪያውን የምንወደውን የምንሰስትለትን ነገር ነው እግዚአብሔር የሚፈልገው። አንዳንድ ሰው ብልጥ ሊሆን ይፈልጋል ወገኖች። አልሰጠህም እንዳይባል ሰጥቷል፣ አላቀረብክም እንዳይባል አቅርቧል። ነገር ግን የማይፈልገውን ነው የሚያቀርበው። ታስታውሳላችሁ፣ ወደ ኋላ እመለስበታለሁ፣ ዛሬ አይደለም። ኢየሱስ ክርስቶስ በመቅደስ ደጃፍ ላይ ቁጭ ብሎ መስዋዕታቸውን የሚሰጡትን ሰዎች፣ መባቸውን በመባው ዕቃ ውስጥ የሚጥሉትን ሰዎች ይመለከት ነበረ። ብዙ ሰዎች ብዙ ብዙ ብር ሰጥተዋል። አንዲት ሴት መጣችና ግን የሆነች ትንሽዬ ነገር ሰጠች። ይቺ ሴት ትዳሯን ጣለች አለ። አያችሁ፣ እግዚአብሔር የሚወደው ብዙ ነገራችንን ሳይሆን ያለንን ዋና ነገራችንን ስንሰጥ ነው። ለአንድ ሚሊዮነር 1,000 ብር ብዙ ሊሆን አይችልም። ልብ ብላችሁ ስሙኝ። 1,000 ብር ለያዘ ሰው 100 ብር ብዙ ሊሆን አይችልም።
2 ሳንቲም ለያዘ ሰው ግን 2 ሳንቲም ብዙ ነው። ሁሉም ነገሩ ነው ያለው እሱ ነው። እግዚአብሔር የሚወደው መስዋዕት ምንድን ነው ካላችሁኝ፣ ዛሬ ዋና ነገራችን በኩራችንን የመጀመሪያውን ፍሬ ነው ለእግዚአብሔር የምንሰጠው። ሃሌሉያ ወገኖቼ፣ ዛሬ እግዚአብሔር በዚህ አይነት መንፈስ ይባርከን። ትርፋችንን የሆነ አንዳንድ ጊዜ እግዚአብሔር ለማኝ የሚመስላቸው ሰዎች አሉ። ይቅርታ ስለቃሉ፣ እግዚአብሔር ለማኝ አይደለም። የምስጋና ለማኝ አይደለም። የአምልኮ ለማኝ አይደለም። የሆነ ኪሽ ኪሽ የሚል ነገር አምጥተን የምንሰጠው አይደለም። እግዚአብሔር ዋናውን ነገር ነው የምንሰጠው። የማወራው ስለ ብዛት አይደለም፣ ስለ ብኩርና ነው የማወራው። አንድ በጣም የምወደው የእግዚአብሔር ሰው ሲናገር እግዚአብሔር ከስጦታ የሚያየው percentage ን ነው አለ እንጂ የምሰጠውን ብር አይደለም። እንደነገርኳችሁ 1 ሚሊዮን ሰው 1,000 ብር ቢሰጥ 1,000 ብሎ በቁጥር የሚደነቅ እግዚአብሔር አይደለም። እግዚአብሔር ችግረኛ አይደለም ብያችኋለሁ። After all እግዚአብሔር የሚፈልገው የልባችንን ስጦታ ነው። ስለዚህ ሲመለከት የሚመለከተው ከስንት ስንት እንደሰጠ ነው እንጂ የቁጥሩን የሰጠውን የቁጥር ብዛት አይደለም የሚመለከተው። 1 ሚሊዮን ብር ሰጠ ብሎ ፓ የሚል እግዚአብሔር የለም። ግን ካለ ነገር ይህንን እፈልገዋለሁ፣ ይሄ ያስፈልገኛል፣ ይሄ በጣም important ነገር ነው ብለህ ከያዝከው ነገር መቆረስ ስትችል እግዚአብሔር wow ይላል፣ ሰጠ። ሃሌሉያ። ኢየሱስ ያቺን ሴት አደነቃት ነው የሚለው። ብዙዎቹ ከትርፋቸው ሰጡ። ከትርፍ አይሰጥም። ኢየሱስ ጌታ ነው። ማናችንም በዚህ አይነት የመስዋዕት ደረጃ ላይ ደርሰናል። አሮን ነው እኔ ስለ ራሴም እየተመለከትኩኝ ራሴንም እየመረመርኩበት ስለነበር ነው የምነግርህ። ስንቶቻችን እንሆን ዋና ነገራችን የመጀመሪያውን ነገር ለእግዚአብሔር የምንሰጠው ወይስ የማንፈልገውን ነገር ነው? ይሄ ብቻ አይደለም፣ በኩር ብቻ አይደለም፣ ስብ ይላል። ስብ ማለት የመጀመሪያው ወፍራሙ ነገር ማለት ነው። በኩርና ስብ የሆነውን ነገር ለእግዚአብሔር ማቅረብ ካልቻልን ወገኖቼ እንደ ቃየል መስዋዕታችን የተበላሸ ይሆናል። ምን ማለት ነው? እግዚአብሔር አይቀበለው። ዛሬ በጣም በሚገርም አይነት ሁኔታ ልነግራችሁ የመጣሁት እግዚአብሔር እንደዚህ አይነት መስዋዕትን አይቀበልም። በእግዚአብሔር የተወደደ መስዋዕት ነው ያልኳችሁ። የተወደደበት ምክንያት ምን እንደሆነ እየነገርኳችሁ ነው ያለሁት። በዚህ አጋጣሚ የማይቀበለውን መስዋዕት እነግራችኋለሁ። ከትርፋችሁ አይደለም ለእግዚአብሔር። መጽሐፍ ቅዱስ ሲናገር ለወንድሜ ይጠቅመዋል ብለህ አትስጥ። ምን ማለት ነው? ለእኔ አይጠቅመኝም፣ እኔ ሚሊዮነር ነኝ፣ 1,000 ብር ቢቀነስብኝ አይጎዳኝም ብለህ አትስጥ። ለወንድሜ ይጠቅመዋል ለእኔ ግን አይጠቅመኝም ብለህ አትስጥ። አንዳንድ ሰው ለወንድሙ አይደለም ለእግዚአብሔር ነው እንደዚህ የሚሰጠው። ለእኔ አይጠቅመኝም it's okay፣ ግን ለእግዚአብሔር ቤት ይጠቅማል ብሎ የሚሰጠው ነገር ከትርፉ ነው። ጸያፍ መስዋዕት ይባላል እሱ። እግዚአብሔር የማይመለከተው፣ እግዚአብሔር የማያየው። አንዳንድ ሰው ደግሞ እዩልኝ ሰጠው እያለ እያሳየ ይሰጣል፣ ለ show ይሰጣል። ወገኖች ይሄ ነገር ለምን ምናምን ብላችሁ የምትሉ ሰዎች ልትሆኑ ምናልባት እውነቴን ነው የምነግራችሁ፣ በዚህ አይነት ነገር ውስጥ ስላልተሰለፍን፣ በዚህ አይነት ነገር ውስጥ ስላልተገኘን፣ በኩሩንና የሰባውን ነገር ለእግዚአብሔር በመስጠት ልምምድ ውስጥ ስላልተገኘን ይሄ ነገር የሚቀልባችሁ ሰዎች አላችሁ። አሁን አከብዷል። እኔ ሳልሆን ቃሉ ያከብደዋል። መስዋዕት የሚባለው ነገር የህይወት መሰረት ነው። መስዋዕት የሚባለው ነገር የህይወት መገኛ ነው። ሁሉም ነገራችን የሚጀምረው እዛ ጋር ነው። ወገኖቼ መስዋዕቱ የተበላሸበት ሰው ህይወቱ የተበላሸበት ሰው ነው። መስዋዕቱ ያልተስተካከለ ሰው ህይወቱ የተበላሸ ሰው ነው። እውነት ነው። ከመጽሐፉ እንደምንረዳው ጥሩ መስዋዕት ያቀረበው አቤል እንደሞተ እንደተገደለ ነው የምናስበው። እውነት ነው። ዛሬም ለእግዚአብሔር የሰባውንና በኩሩን የሚያቀርቡ ሰዎች በእንደነ ቃየል አይነት ሰዎች ይገደላሉ፣ በግፍ ይገደላሉ። እውነቱን ግን ልንገራችሁ፣ በእግዚአብሔር ዘንድ ሞገስን የሚያገኙት እነ አቤል ናቸው እንጂ እነ ቃየሎች አይደሉም። በምድር ላይ የነገሱ የሚመስሉ፣ በምድር ላይ የገነኑ የሚመስሉ፣ በምድር ላይ ገዢ የሚመስሉ ክፋትን እያደረጉ ኃጢአት የምትሰለጥንባቸው፣ ኃጢአት የምትነግስባቸው ሰዎች መስዋዕታቸው የተበላሹ ሰዎች ናቸው። ብናቀርብ ባናቀርብ it's okay የሚሉ በእግዚአብሔር ቤት ተገኝተው የመስዋዕት ትርጉም ያልገባቸው ሰዎች እነ አቤልን እየገደሉ በምድር ላይ እድሜያቸውን ያስረዝማሉ። እግዚአብሔር ከእንደዚህ አይነት ከንቱነት ይጠብቃችሁ። የሰባውንና በኩሩን አቅርቦ ለእግዚአብሔር መሰዋት ይሻላል። ኢየሱስ ጌታ ነው።
የሰባውን በኩሩን እግዚአብሔር የሚወደውን አቅርቦ በእግዚአብሔር ፊት ሞገስን አግኝቶ ማለፍ ይቻላል፣ ይሻላል እንደዛ። Okay፣ የመስዋዕት መበላሸት ምንድነው ያመጣው ነገር ምንድነው የሆነበትን እንመልከት እስቲ። ኢየሱስ ጌታ ነው። ቁጥር 5 ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየን እጅግ ተናደደ፣ ፊቱም ጠቆረ ካለ በኋላ እግዚአብሔር ቃየንን አለው ለምን ተናደድክ? ለምንስ ፊት ጠቆረ? ቁጥር 7 መልካም ብታደርግ ፊት የሚያበራ አይደለምን? ጨፍጋጋ ፊት፣ የጠቆረ ፊት፣ የተናደደ ፊት የሚመጣው ከመስዋዕት አለመስተካከል ነው። ብዙ ሰዎች በልተው አይስቁም፣ ለብሰው ደስ አይላቸው፣ በህይወታቸው ደስተኞች አይደሉም፣ ብስጩዎች ናቸው። ምንም ከሌለው ምስኪን በላይ እየበሉ እየጠጡ ጥሩ መኪና እየነዱ በህይወታቸው እርካታ የላቸው፣ ፊታቸው የጠቆረ ናቸው፣ የሚበሳጩ ናቸው። ትንሽ ነገር ያናድዳቸዋል። አንድ ምስኪን ሰውዬ በዝናብ ውስጥ ዣንጥላ የለው ምን የለው እየሄደ እነሱ መኪና እያሽከረከሩ መኪናቸው ውስጥ ሆነው heater ኣቸውን ለኩሰው ይናደዳሉ። አያችሁ፣ እግዚአብሔር ሲባርካችሁ የሚባርካችሁ መልካም የሆነውን ነገር በማቅረብ ስትባረኩ ይሄ የህይወት success ነው። ብትበሉ ባትበሉ የህይወት ነገር የሚጀምረው እዛ ጋር ነው። ብዙ ሰዎች ባዶ ማድጋቸውን ወይንም ደግሞ አቁማዳቸውን ለመሙላት የሚንከራተቱት ለእግዚአብሔር የሚገባውን ነገር ካለማስረከብ። Brother፣ ለእግዚአብሔር የሚገባውን የሰባውንና በኩሩን ካላቀረብክ እነግርሃለሁ ከትርፍ እየሰጠ እግዚአብሔርን ልታታልለው ስለማትችል ህይወት የብስጭት ህይወት ነው። ህይወት የመንከራተት ህይወት ነው። የቃየል ህይወት ይሄ ህይወት ነው። ብስጩ ነው፣ የሚንከራተት ነው። ቁጥር 7ን ስትመለከቱት መልካም ብታደርግ ፊት የሚያበራ አይደለም ወይ ይለዋል። ፊታችን ያልበራው ለምንድን ነው? ለምንድን ነው ያልሳቅነው? ስላለበስን ነው? ስላልጠጣን ነው? ሰዎች ስላላገኘን ነው? አንዳንዴ በሰዎች ተከበን ብቸኝነት የሚሰማን ለምንድን ነው? ዛሬ ይህንን ጥያቄ ነው የምንመልሰው። በእግዚአብሔር ዘንድ መስዋዕቱን ያስተካከለ ሰው ወገኖቼ በባዶ ነገር ደስ ይሰኛል። ይህንን እኔ በህይወቴ ያየሁትን ነገር ነው የምነግራችሁ። የቀመስኩትን ነገር ነው። ለእግዚአብሔር ስትገኙ የምትፈልጉትን ነገር ባታገኙ እንኳን በባዶ ነገር መርካት ይሆንላችኋል። የምትፈልጉትን ብቻ አይደለም፣ የሚያስፈልጋችሁን ነገር this is important ብላችሁ የምትሉትን ነገር እንኳን ባታገኙት እግዚአብሔር በባዶ ነገር ውስጥ ደስታ፣ በባዶ ነገር ውስጥ ሰላም፣ በባዶ ነገር ውስጥ በጎነት ይሆንልናል። አንዳንድ ሰው ሞኝ ነው ወገኖቼ። መንፈሳዊ ነገር real ከሆነ አሁን የምነግራችሁ ነገር በማድረግ ወደ ህይወት ልቀት መሻገር ይቻላል። ወደ ህይወት ከፍታ መውጣት ይቻላል። ዛሬ እኛ ያጣነውን ነገር የምናገኘው እንደ ዓለማውያን የሆነ ቅራቅንቦ ሰብስበን አይደለም፣ የሆነን ነገር ፈልገን አይደለም። አሁንም ላለመንካት በጣም እየተጠነቀቅኩኝ ነው። በጣም ከባድ ሐሳብ አለ አሁን በምነግራችሁ ነገር ላይ። እግዚአብሔር የሚፈልገው የምንወደውን ነገር ነው። እግዚአብሔር የሚፈልገው የምንሳሳለትን ነገር ነው። በኩሩን ነገር ነው። የሰባውን ነገር ነው። ልባችን የሚራራለትን ነገር ነው የሚፈልገው። ለምን አስፈልጎት ነው? አይደለም። የራሱ ሊያደርገን ስለሚፈልግ ነው። ብዙ ጊዜ አይታችሁ ከሆነ የሰቡ ነገሮች የራሳቸው ሊያደርጉን ይፈልጋሉ። የሰቡ ነገር፣ የወፈሩ ነገሮች ከእግዚአብሔር ሊለያዩንና አይኖቻችንን በነዛ ነገሮች ላይ አስቀምጠን ከእግዚአብሔር እንድንርቅ ምክንያቶች ይሆናሉ። እግዚአብሔር ይመጣና ያንን በእጃችን ላይ ያለውን የሰባውን ነገር፣ ይሄ የህይወት ዘመን ፈተና ነው። በነገራችን ላይ እግዚአብሔር ሰዎችን ሁሉ ይፈትናል። ያንን ነገር ሰዋልኝ ይላል፣ ሰዊልኝ ይልሻል። ምንድነው ከእግዚአብሔርና ከእናንተ መካከል የገባ የወፈረ የሰባ በኩር የሆነ በጣም በጣም አስፈላጊ ነው ብላችሁ የምትሉት ነገር ምንድነው? እሱን እግዚአብሔር ይፈልገዋል። አንድ ነገር ልንገራችሁ፣ እርግጠኞች መሆን አለብን በእኛና በእግዚአብሔር መካከል ምንም ነገር እንደሌለ። ቅድም አንድ ነገር ሳስብ ነበረ። ብዙዎቻችን ከእግዚአብሔር የራቅነው እግዚአብሔር በሰጠን ነገር ነው። ራሱ እግዚአብሔር በሰጠን ነገር ከእግዚአብሔር ርቀናል፣ ከፊቱ ርቀናል። ታስታውሳላችሁ፣ አዳም በኤደን ገነት ውስጥ ሆኖ ኃጢአት ካደረገ በኋላ አዳም አዳም ወዴት ነህ ብሎ ሲለው ዛፍ ስር ተደብቆ የለው ማለት ከእግዚአብሔር የሚሸሽ መስሎት። አንዳንድ ሰው ዛፍ ስር ነው የተደበቀው። ዛፉን የሰጠ እግዚአብሔር ነው። አንዳንድ ሰው ትዳር ውስጥ ተደብቋል። አንዳንድ ሰው ገንዘብ ውስጥ ተደብቋል። አንዳንድ ሰው አገልግሎት ውስጥ ተደብቋል።
አገልግሎት የሚባለው ነገር ሁሉም ነገር እኮ ከእግዚአብሔር ጋር ልንቀራረብበት፣ እግዚአብሔርን ልናመሰግንበት የተሰጡን ነገሮች ናቸው። እኛ ግን እነዛን ነገሮች ከተቀበልን በኋላ በእኛና በእግዚአብሔር መካከል አስገብተን ፊታችንን ጋርደን እግዚአብሔር ይጠራናል። የለንም። የት ነህ? የለውም። የት ነህ? ምን ታደርጋለህ? ከዛፉ ስር ነኝ። ምን ታደርጋለህ? ከትዳሬ ስር ነኝ። ምን ታደርጋለህ? ከአገልግሎቴ ከስራዬ ስር ነኝ። እግዚአብሔር የሰጠን ነገር ከእግዚአብሔር ከለየን የዛን ጊዜ የህይወት ውድቀት ይጀምራል። ምንድን ነው የተሰጠን ነገር? በመሰረቱ እግዚአብሔር ያልሰጠንን ነገር እንድናቀርብ አይጠይቅም። ራሱ እግዚአብሔር የሰጠንን ነገር ነው። ሰይጣን የሰጠሽን ነገር አምጪ አይልም እግዚአብሔር። ላምጣላችሁ። እስራኤላውያን ከግብፅ ምድር ሲወጡ ይዘው የወጡት ምርኮ አለ። ያ ምርኮ ነው ለእግዚአብሔር ቤት ስራ እንዲሰጥ ወርቃቸውና እነሱ ግን ጥጃ ሰሩበት። እግዚአብሔር ምርኮ አድርጎ የሰጣቸው ለጥጃ አልነበረም። የትኛው ወርቃችን ነው ለእግዚአብሔር ሰስተን ለራሳችን ጥጃ የሰራንበት? የከበረውን ነገር ለእግዚአብሔር ነው ማቅረብ ያለብን። እመኑኝ፣ ብዙ ሰዎች እመኑኝ፣ በዚህ ምድር ላይ በተለይ በአሜሪካ ምድር ላይ ብዙ ሰዎች ለእግዚአብሔር ነገር ስጡ ሲባሉ አይሰጡም። ታመው ራሳቸውን አሟቸው ሄደው ሲመረመሩ በትንሹ ብዙ ብር ያወጣሉ። እግዚአብሔር ከጠየቃቸው ነገር በላይ ያወጣሉ። እግዚአብሔር ከእንደዚህ አይነት የኪሳራ ህይወት ይጠብቃል። ምን እያልከን ነው ሳሚ ካላችሁ፣ የሰባውንና በኩሩን ለእግዚአብሔር አቅርቡ። የህይወት ደስታ የህይወት ፍስሐ ያለው የሰጠንን ነገር መልሶ ለእግዚአብሔር በመስጠት ውስጥ ነው። በእርግጥ እግዚአብሔር ይሰጣል ወይ ነው ጥያቄው። ይህንን እናምናለን ወይ? እግዚአብሔር ገንዘብን ይሰጣል ወይ? እግዚአብሔር ጊዜን ይሰጣል ወይ? እግዚአብሔር ትዳርን ይሰጣል ወይ? እግዚአብሔር ልጆችን ይሰጣል ወይ? አዎ ይሰጣል። ግን መልሶ መጥቶ ይጠይቃል። ሲጠይቅ መልሶ እንደሚሰጥ አምነህ ካልሰጠው የዛን ጊዜ የህይወት ውድቀት ይጀምራል። ትናደዳለህ። ባለ ነገር አትደሰትም። ባለ ነገር አትረካም። እግዚአብሔር ከእንደዚህ አይነት የሸለቆ ህይወት ያወጣን በኢየሱስ ስም። በአዲስ ኪዳን እግዚአብሔር ዛሬ አንድ ሚስጥርን እየነገረ የህይወት ልቀት ማለት ሻራ ባራ ማለት አይደለም። I love ልሳን መናገር እወዳለሁ፣ ተናጋሪ ነኝ፣ የመንፈስ ቅዱስ ስጦታ ነው። ግን እሱ አይደለም። የህይወት ልቀት ማለት ለእግዚአብሔር የሰባውን ነገር ማቅረብ ነው። በእኛና በእግዚአብሔር መካከል ምንም የተለየ የሚለይ ግድግዳ የሆነ ነገር እንደሌለ ማረጋገጥ ነው። ስለዚህ ምንድን ነው እየሰዋን ያለ ነው? እግዚአብሔር የሚወደው ምንድን ነው? ምንድን ነው እግዚአብሔር የሚወደው? ዛሬ እግዚአብሔር እንድናቀርብለት የሚጠይቀን እሱ ደስ የሚሰኝበት መስዋዕት። አንድ ነገር ልጨምርላችሁ። ሰዎች ለእግዚአብሔር ሲሰዉ ራሳቸው ደስ ያላቸውን ነው። ይሄ ደግሞ የቃየል መስዋዕት ነው። ደስ ያላችሁን አታቅርቡ። እግዚአብሔር ደስ ያለውን አቅርቡ። አሁንም የመንፈስ ቅዱስን ድምፅ አንሰማም ካላልን በስተቀር እግዚአብሔር መንፈስ ቅዱስ በውስጣችን ልንሰዋለት የሚፈልገውን በኩሩን ነገር እና የሰባውን ነገር ይነግረናል። ግን እኛ ያ በኩሩን ነገር ስለምንሳሳለት ስለምናዝንለት እንዳልሰማ ሆነን እልልልልል እያልን እየደነስን የራሳችንን የምንወደው እናቀርባለን። ቀድመን ከሰዎች ቀድመን ግድ የለም። ጊዜው የ timing ጉዳይ ሳይሆን ጉዳዩ እግዚአብሔር የሚወደውን ነገር በእግዚአብሔር ጊዜ ማቅረብ ነው። የሽቅድድሞሽ ጉዳይ አይደለም። የሽቅድድሞሽ ጉዳይ አይደለም። እግዚአብሔር የሚወደው ነገር አለ። ዛሬ ይሄንን እንኳን እየተናገርኩኝ ብዙዎቻችሁ በልባችሁ እግዚአብሔር የሚፈልገው በኩሩ ነገሬ ይሄ ነው ብላችሁ የምትሉት ነገር እንዳለ በእግዚአብሔር መንፈስ እርግጠኛ ሆኜ እነግራችኋለሁ። የሚፈልገው እሱ ነው። በኩሩን ነገር ነው እግዚአብሔር የሚፈልገው። የሰባውን ነገር ነው የሚፈልገው። ቀጫጫውን አይጠቅመንም ብለን ያልነውን ነገር ለእግዚአብሔር እንድናቀርብ መጽሐፍ ቅዱስ አይናገርም። አንድ ጊዜ እስራኤላውያን ለእግዚአብሔር መስዋዕትን እያቀረቡ ነብዩ መጣና ተናገረ። ይህንን የምትሰዋልኝን መስዋዕት ሂድና እስቲ ለአለቃ ስጠው። ከአውሬ የተረፈ እግሩ የተሰበረ ዓይኑ የጠፋ አንካሳ መስዋዕት ለምን ታቀርብልኛለህ ብሎ እግዚአብሔር ተናገረ። አለን በዚህ ዘመን እንኖር ይሆን? አንካሳ መስዋዕት እግዚአብሔር የማይወደው አይጠቅመንም። እኔ ጋ ቢኖር እዳው ነው ትርፉ፣ እኔ ጋ ቢቀመጥ ምንም አይጠቅምም ብላችሁ የምትሰዉት መስዋዕት ይኖር ይሆን አለ። እስቲ ይህንን መስዋዕት እኔ ስለማያይ ይመስላችኋል መሰለኝ እግዚአብሔር አላውቅም። እስቲ ይህንን መስዋዕት ሂድና ለስራ አለቃ፣ ለስራ ቦታ አብረ ለሚያሰራ ለ supervisor ወይንም ለማናጀር ይህንን መስዋዕት እስቲ ስጠው፣ እስቲ ደስ ይለዋል ወይ ብሎ ጠየቀ እግዚአብሔር። ዛሬ እኛን የሚጠይቀን ይሆን? ይጠይቀን ይሆን?
የትኛው መስዋዕት ነው እግዚአብሔርን ደስ የሚያሰኝ? ብዙዎቻችን እየሰዋን ያለነው በእግዚአብሔር መንፈስ የተረዳሁት ደስ ያለንን መስዋዕት ነው። እግዚአብሔር ደግሞ ደስ ያለንን መስዋዕት ሳይሆን ደስ የሚለውን መስዋዕት እንድንሰጠው ይፈልጋል። ቃየል ደስ ያለውን ያመጣው፣ አቤል ግን ምንም ቢያም ምንም የለፋበት የሰባ የሚለው ቃል እኮ ምን ማለት እንደሆነ ላሳያችሁ። የለፋበት፣ የደከመበት፣ የመገበው፣ እያመጣ የሆነ ነገር ያቀርበ በየቀኑ ያደረገው ነገር ለፍቶ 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 ነው የሰባው እንጂ ዝም ብሎ በታምር አይደለም የሰባው። የሰባውን ሲያመጣ ለእግዚአብሔር የሚሰጠው ጊዜውን ነው፣ ጉልበቱን ነው፣ ማንነቱን ነው። አንድ አባት አንድ ምሳሌ ልንገራችሁ። አንድ አባት ንብረታቸውን ለልጃቸው ያወርሳሉ እና ልጁ ንብረቱን በመውረሱ በጣም ደስተኛ ሆኖ ከአባቱ ጋር እየሳቀ እንደ ቀላል ነገር ሊቀበል ሲዘጋጅ አባትየው አንድ ነገር ተናገሩት። ልጄ አሉት። አቤት። ይሄ የማወርስ ገንዘብ አይደለም። ታዲያ ምንድን ነው? አይኖ ንብረት አለ፣ መኪና አለ፣ ቤት አለ ብሎ ሲል ጊዜ አይደለም፣ እዚህ እድሜን፣ ማንነቴን፣ ጉብዝናዬን፣ ወጣትነቴን፣ ጉልበቴን ነው የማወርስ፣ ማንነቴን ነው የምሰጥ። ይሄ ገንዘብ ስላለፋበት ዝም ብሎ ገንዘብ እንዳይመስል። ወገኖቼ ለእግዚአብሔር የምናቀርበው ነገር እንዲህ መሆን አለበት። አሁን ይኸውላችሁ በኋላ ልነግራችሁ ወዳሰብኩት እኔ በነገራችን ላይ procedure ጠብቆ እንዲህ 1 2 3 ምናምን ብሎ መናገር ልነግራችሁ ያሰብኩት ብዙ ነገር አለ፣ ግን አሁን አይደለም። ለእግዚአብሔር ስናቀርብ ከመንገድ ላይ ወድቆ ያገኘነውን አይደለም የምናቀርበው፣ ያልለፋንበትን አይደለም፣ ያልደከምንበትን አይደለም የምናቀርበው። አንዳንድ ሰው ከጊዜው የሆነ ፌስቡክ ሲያይ ይውል ይውልና ቴሌቪዥን ሲያይ ይውል ይውልና የሆነ ነገር ሲያደርግ ይውል ይውልና ልክ ድክም ብሎት ሊተኛ ሲል በርከክ ይላል። በጌታ በኢየሱስ ስም ይሄ ጭላጭ ጊዜ፣ ጭላጭ ገንዘብ፣ ጭላጭ የሆነ የመጨረሻውን ነገር እዚህ ግባ የማይባለውን ነገር ለእግዚአብሔር ከምናቀርብበት ህይወት ዛሬ እግዚአብሔር ያውጣል። እግዚአብሔር ከኛ ጋር ጊዜን ማሳለፍ ይፈልጋል። እግዚአብሔር በኩር ነገራችንን እንድንሰጠው ይፈልጋል። ይሄ ደግሞ ሊጠቀምብን ሳይሆን ሊጠቅመን ነው። ከእግዚአብሔር ቀንሰን ለራሳችን የምናስቀረው ነገር ኖረ ማለት ከእግዚአብሔር የሚበልጥብን ነገር አለ ማለት ነው። እግዚአብሔርን በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን እየወደድነው አይደለም ማለት ነው። እግዚአብሔርን በፍጹም ልቡ፣ በፍጹም ነፍሱ፣ በፍጹም ኃይሉ የሚወድ ሰው የሚወደውን ነገር ለእግዚአብሔር ይሰጣል። አንተ ይገባል። Real አምላክ ነው። Reward አለ። ለሚሰው ሁሉ መልካም ምላሽ፣ በጎ ስጦታ አለ ብሎ የሚያምን ሰው ለእግዚአብሔር ለመሰዋት አይሰስትም። እንደነገርኳችሁ ብዙ ሰው የሚሰዋለትን አካል አያውቁም። በዚህ ዘመን ደግሞ የሚሰዋለትን አካል ደህና አደርክ ሲባል እግዚአብሔር ይመስገን እያለ የሚሰዋለትን ምስጋና የሚገባውን አምላክ እያወቀ ለእግዚአብሔር ጭላጭ ነገሩን የሚያቀርብ የቃየል ማንነት ያላቸው ብዙ ሰዎች አሉ። ቀዳሚ ናቸው፣ መስዋዕት ለማቅረብ አንደኞች ናቸው። ግን እንዴት ማቅረብ እንዳለባቸው አሁን እግዚአብሔር የሚወደው መስዋዕት ምንድን ነው ካላችሁ በኩሩን የሰባውን ነገር እግዚአብሔር እንድናቀርብለት ይፈልጋል። ይህን ነገር የምናደርገው ለምንድን ነው ከተባለ በህይወታችን ደስተኞች ለመሆን፣ የህይወታችን ፍስሐ ያለው ብዙ ነገሮችን መሰብሰብ፣ ብዙ ብሮችን መሰብሰብ፣ ጥሩ መኪና መንዳት፣ ጥሩ ቤት ውስጥ መኖር ሳይሆን የህይወታችን ፍስሐ የሚጀምረው ትክክለኛውን መስዋዕት ለእግዚአብሔር ከማቅረብ ነው። ትክክለኛውን መስዋዕት ምንድን ነው እግዚአብሔር የምትፈልገው? የማታውቁ ሰዎች ካላችሁ ዛሬ ምንም ያልገባችሁ ሰዎች ካላችሁ እግዚአብሔር ሆይ በህይወቴ የምትፈልገውን ነገር ጠይቀኝ እሰጣለሁ በሉ። በእውነት ጸልዩ። እንደዚህ እግዚአብሔር ያሳውቃችኋል። ትወደዋለህ ወይ እግዚአብሔርን? እግዚአብሔርን ትወጂዋለሽ ወይ? በአንቺና በእግዚአብሔር ፍቅር መካከል የሚገባ ነገር የለም ወይ? ያማል። ቀላል እንዳይመስላችሁ። መስዋዕት የሚባለው ነገር መታረድ አለበት። እንደውም የአዲስ ኪዳኑ ጸሐፊ ሲናገር ለሮሜ ሰዎች ራሳችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር አቅርቡ። ከራስ በላይ የለም፣ ምንም የለም ከራስ በላይ። ራሱን ለእግዚአብሔር ያቀረበ ሰው ወገኖች እጅግ የተባረከ ሰው ነው። እያቀረብን ነው ወይ? ምናችንን ነው ለእግዚአብሔር እየሰጠን ያለ?
ስለዚህ መጽሐፍ ሲናገር ቁጥር 7 ላይ መልካም ብታደርግ ፊትህ የሚያበራ አይደለም ወይ አለው። መልካም አድርግ የሚለው ምንድን ነው? Okay ተመልከቱ። ቁጥር 4 ልመልሳችሁ ወደ ቁጥር 4። አቤልም okay ቁጥር 3 ይቅርታ። ከብዙ ቀን በኋላ ቃየን ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ። አቤልም ደግሞ ከበጎቹ በኩራትና ከስቡ አቀረበ። እግዚአብሔርም ወደ አቤልና ወደ መስዋዕቱ ተመለከተ፣ ወደ ቃየንና ወደ መስዋዕቱ ግን አልተመለከተም። ቃየንም እጅግ ተናደደ፣ ፊቱም ጠቆረ። እግዚአብሔርም ቃየንን አለው ለምን ተናደድክ? ለምንስ ፊትህ ጠቆረ? ካለ በኋላ መልካም ብታደርግ ምንድን ነው ያደረጉት ካላችሁ መስዋዕት ነው ያቀረቡት። አላደረገም ሳይሆን መልካም አላደረገም። መልካም ማድረግ ምንድን ነው ካላችሁ ወገኖች የሰባውንና በኩሩን ነገር ለእግዚአብሔር ማቅረብ ነው። ብዙዎቻችን የህይወት ብስጭት፣ ግራ መጋባት ውስጥ የምንገባው የምንፈልገውን ነገር ስላጣን ሳይሆን ለእግዚአብሔር የሚገባውን ነገር ስላላቀረብን። ይህንን ነገር በእግዚአብሔር መንፈስ ውስጥ ሆኜ እነግራችኋለሁ። ዛሬ ሁሉም ሰው በእግዚአብሔር ቃል ራሱን ይመርምር። ለእግዚአብሔር የሚገባውን ነገር ስላልሰጠ ነው፣ ስላልሰራን አይደለም። ምድር ስላላበቀለችልን አይደለም። ደሞዝተኞች ስላልሆንን አይደለም። ጥሩ መኪና ስላልነዳን አይደለም። ትዳር ስለሌለን አይደለም። ጠላት የተለያየ ምክንያት ሊሰጣችሁ ይችላል እንጂ የህይወት እርካታ የሚጀምረው ለእግዚአብሔር የሚገባውን ነገር ከመስጠት ነው። ምን አልኳችሁ? ለእግዚአብሔር የሚገባውን ነገር ከመስጠት ነው። ምንድነው የሚገባው ካላችሁ ለእግዚአብሔር የሚገባው በኩርና ስብ የሆነው ነገር ነው። መልካም ብታደርግ ፊትህ የሚያበራ አይደለምን ካለ በኋላ መልካም ባታደርግ ግን ምን ማለት ነው? የሰባውን መልካሙን ባታቀርብ ግን፣ ስለ መስዋዕት ነው የሚወራው። መልካም ባታደርግ ግን ኃጢአት በደጅ ታደባለች። ይሄ symptom ኡ ነው፣ ምልክቱ ነው። ብስጭት ምናምን ከመጣ ወደ ህይወታችሁ የሆነ ነገር አለ፣ እግዚአብሔር የጎደለበት ነገር አለ። ለእግዚአብሔር ስንሰጥ ወገኖቼ ህይወታችን የፍስሐ ነው፣ ህይወታችን የደስታ ነው። እመጣበታለሁ። እግዚአብሔር የሚፈልገው የምንሰዋለትን ነገር ሳይሆን እኛን ራሳችንን ነው የሚፈልገው። ባልተሰጠ ማንነት ውስጥ መስጠት አይቻልም፣ አይቻልም። ቃየል ያደረገው ይሄንን ነው። ባልተሰጠ ማንነት ውስጥ ለእግዚአብሔር ባልተገኘ ህይወት ውስጥ የሆነ ነገር ይዞ መጣ ከተርፉ። እኔ ምን ችግር አለ፣ ሚሊዮነር ነኝ እኔ 10,000 ብር መች ይጎዳኛል ብሎ አይነት ነገር ማለት ነው። በዛም ደግሞ ምስጋናን ፈለገ። በዛም ደግሞ የእግዚአብሔርን ምልከታ የእግዚአብሔርን ፊት ወደሱ መሆኑን ፈለገ። ግን እግዚአብሔር ጭራሽ አልተመለከተውም። ጭራሽ ከምድር ፍሬን ያመጣው የትኛውን ፍሬ እንዳመጣም እግዚአብሔር ዘወር ብሎም አላየውም። በዚህ ጊዜ ፊቱ ጠቆረ፣ ተናደደ ይላል። እንዴ ምን አናደደው ካላችሁ ትክክለኛ ነገር ለእግዚአብሔር አላቀረበም፣ መልካም አላደረገም። ዛሬ ወገኖች እግዚአብሔር በዚህ መልእክት ውስጥ እያስተማረን ያለው መልካም እንድናደርግ ነው። መልካም በምናደርግ ጊዜ መጽሐፍ ቅዱስ እንደሚናገር ፊታችን ያበራል፣ ደስተኞች እንሆናለን። ህይወት አንዳንድ ሰዎች ብዙ የእግዚአብሔር ሰዎች ሲናገሩ ሰምቻለሁ፣ እኔም አጋጥሞኛል። መጥተው ይጠይቋቸዋል፣ ገንዘብ አበድረኝ ምናምን ብለው ችግራቸውን ይነግሯቸዋል። ፊታችሁ ከማብራቱ የተነሳ ደስተኞች ናቸው። ዛሬ ነው ትላንትና ለአንድ ሰው ስናገር ነበር። መዝሙር 84 ቁጥር 6 አካባቢ ያለው ቃል ሲናገር በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዛ በረከትን አዘጋጅቷል። የደስታችን ምንጩ የሆነ ነገር መሰብሰባችን፣ የደስታችን ምንጩ ብዙ ብር አካውንታችን ላይ መኖሩ አይደለም። የደስታችን ፊታችን የማብራቱ ምንጩ ለእግዚአብሔር መገኘታችንና የእግዚአብሔር ልጆች መሆናችን ነው። ሲናገር ምን አናደደ? ማንስ የሆነ ነገር ቢሆንለት፣ ማንስ ቢሳካለት ምን አበሳጭ? መልካም ማድረግ ነው ያለብን። የአንዳንድ ሰው ፊቱ የጠቆረው መልካም ማድረግ ስለማይችል አይችልም። ዛሬ በኢየሱስም መልካም አለማድረግን በህይወታችን ያመጣ አካላቶች መናፍስት ቢሆኑ፣ የዓለም system ቢሆን፣ ስጋዊነት ቢሆን በኢየሱስ ክርስቶስም በቃሉ ጉልበት የተሰበረ ይሁን። በኢየሱስም ይሰበር ወገኖቼ። አንዳንድ ሰው አይችልም በቃ። ዛሬ ግን እግዚአብሔር ነው የሚናገረው። መልካም ለሚያደርግ ሰው ፊቱ ይበራል። መልካም የሚያደርግ ሰው ፊቱ አይጠቁርም፣ አይናደድም፣ አይበሳጭም። እከሌ ሆነለት ሲባል እሰይ ይሁንለት ነው የሚለው። የምነግራችሁ ይሄ ሰርቆ የተሳካለትን ሰው አብራችሁ አጨብጭቡለት አይደል። ሌቦች ሲሳካላቸው ደስ አይበላችሁ።
ምክንያቱም ፍቅር በአመፃ ደስ አይለውም ስለሚል አንደኛ ቆሮንቶስ ምዕራፍ 13 ቁጥር 6 ላይ ይህ ሲባል የሆነ ምስኪኑ ሲነሳ ደስ ይለዋል። እሰይ እንኳን እግዚአብሔር አየው፣ እንኳን እግዚአብሔር ባረከው፣ እንኳን እግዚአብሔር ረዳው ነው የሚባለው። እግዚአብሔር ያያቸው ሰው መስዋዕታቸውን ተቀባይነት ሲያገኝ ፊቱ ይጠቁራል። ለምን? መልካም ማድረግ ስላልቻለ። አቤል የሚያደርገውን ነገር ቃየል ተመልክቶ እግዚአብሔር የሚወደው፣ በነገራችን ላይ ለምን እግዚአብሔር እኮ opportunity ውን ሰጥቶታል። ለምንድን ነው ፊትህ የጠቆረው ብሎ ጠይቆታል። አይ የኔን ስላልተቀበልክ የሱን ስለተቀበልክ ማለት ይችላል። እዚህ ቦታ ላይ አልተጻፈም። እኔ ከራሴ ልጨምር፣ አንድ የራሴን መረዳት ላምጣ። አቤል already ቃየል already እግዚአብሔር የሚወደውን ያውቃል። ሳስቶ ነው እንጂ እግዚአብሔር የሚወደውን መስዋዕት ያውቃል። ከምድር ፍሬ ቢሆንም ያመጣው ያንን ነገር በኩራቱን ማምጣት ይችላል። የሚወደውን ደስ የሚሰኝበትን እግዚአብሔር ዋናውን በኩሩንና ስቡን ነገር ማምጣት ይችላል። ከየትኛውም ካለን ነገር ማለት ነው። እግዚአብሔር የሌለንን አይጠይቅም። ቃየል ምድር የሚያርስ ሰው ነው። ያረሰውን ግን በኩሩን ማምጣት ነበረበት፣ ስቡን ማምጣት ነበረበት። ያውቃል። ያ ነገር አሳስቶት ያስቀረ ይመስለኛል። ለዚህ ነው የአቤልን መስዋዕት ከተመለከተ በኋላ ቃየል አይቶ ለምንድን ነው ብሎ ሲናደድ ጊዜ ለምን ፊት ጠቆረ አለው። አያችሁ፣ ባያውቅ ኖሮ ቃየል የኔን መስዋዕት አልተቀበልክም፣ መጀመሪያ ያቀረብኩት እኔ ነበርኩኝ፣ የኔን መስዋዕት ግን አላየህም፣ የአቤልን ተመልክተሃል ብሎ እግዚአብሔርን መጠየቅ ነበረበት። ተመልከቱ፣ ወደ ቃየልና ወደ መስዋዕቱ ግን አልተመለከተም። ቃየልም እጅግ ተናደደ፣ ፊቱም ጠቆረ ካለ በኋላ እግዚአብሔር መስዋዕቱን እንጂ ያልተመለከተው የቃየል ፊት መጥቆሩን ተመልክቷል። ምን ይላል? እግዚአብሔርም ቃየልን አለው ለምን ተናደደ? ለምንስ ፊት ጠቆረ? ያልገባ ነገር ካለ ላስረዳ። ለምንድን ነው የተናደድከው? ለምንድን ነው ፊት የጠቆረው? እባክህ ቃየል ንገረኝ፣ የማላውቀው ነገር አለ ወይ? ምንድን ነው የሆንከው? ምንድን ነው የተፈጠረው ነገር? ለምንድን ነው ፊት የጠቆረው ብሎ አለው ካለ በኋላ ተመልከቱ፣ እግዚአብሔር መልሱን ያውቀዋል። ፊትህ የጠቆረው የአቤል መስዋዕት ተቀባይነትን ስላገኘ ነው አይደለም? አንተም እንደሱ እኮ ማድረግ ትችላለህ። የግዴታ በግ ማምጣት የለብህም። ካረስከው ነገር ስቡንና በኩሩን ማምጣት ትችላለህ። እኔ ምጽዋተኛ፣ እኔ ለማኝ አይደለሁም እያለን ነው ዛሬ እግዚአብሔር። እንደዚህ ነው የሚለው። ለምን ፊት ጠቆረ ካለ በኋላ መልካም ብታደርግ ፊትህ አያበራም ወይ? ለምን የአቤል መስዋዕትነት ተቀባይነት አገኘ ብለህ ትናደዳለህ? አንተ ለምን የሰባውን ለምን በኩሩን አታመጣም? የግዴታ በግ ማምጣት የለብህም። እግዚአብሔር ባስቀመጠ ቦታ ላይ የሚገባውን ነገር አውቀ የሰባውን በኩሩን ነገር ማምጣት ነበረብህ። አንተ ግን ጭላጩን አመጣ፣ ትንሹን ነገር የማይረባውን እዚህ ግባ የማይባል። በምን አወቅ ካላችሁ መጽሐፍ ቅዱስ ከፍ ብላችሁ ስትመለከቱት እንደዚህ የሚል ቃል አለ። ከብዙ ቀን በኋላ ቃየል ከምድር ፍሬ ለእግዚአብሔር መስዋዕትን አቀረበ ነው የሚለው እንጂ ከምድር ፍሬ የትኛውን ምን አይነት መስዋዕት አመጣ አይገልጽላችሁም። ዝም ብሎ መናኛ መስዋዕት እግዚአብሔር አይቀበልም። ዛሬ ልንገራችሁ፣ አንዳንድ ሰው ይቅርታ አድርጉልኝና እዛ ሰፈር እንዳሉት ኃጢአት ሲያደርግ እግዚአብሔር ደስ የማይለውን ህይወት ሲኖር ይቆይ ይቆይ ይመጣና ጉቦ ሊሰጥ ይፈልጋል፣ ለእግዚአብሔርም ለመላእክቱም። እግዚአብሔር ጉቦኛ አይደለም። እግዚአብሔር የ principle አምላክ ነው፣ የስነ ስርዓት አምላክ ነው። ደስ የማይሰኝበትን ነገር ደስ አይሰኝበትም። አያችሁ፣ ልክ የአንዳንድ ሙሰኛ ወይም corrupted የሆኑ የህግ አካላቶች እንዳሉ ሁሉ ህግን የሚሸራርፉ የሆነ ነገር ከወሸቃችሁላቸው የሆነ ነገር ከሰጣችኋቸው እግዚአብሔር ነው። እግዚአብሔር መስዋዕትን ይፈልጋል። አዎ፣ ምን አይነት የሚባለው ነገር መሰመር አለበት። የሰባውንና በኩሩ ነው የሚቀበለው። አያችሁ፣ የሰባውንና በኩሩን ለእግዚአብሔር ማቅረብ ካልቻለን እንደ ቃየል መናኛውን አቅርበን ፊታችን ሲጠቁር ስንናደድ፣ ስንበሳጭ የሆነ በዛም ነገር ስንትን ስንል እንውላለን። No, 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 no። ህይወታችን ሰላም የምትሆነው የሰባውን አስቀርተን መናኛውን ለእግዚአብሔር ስለሰጠናል። ህይወታችን ሰላም የምትሆነው ምንም ባይኖር እንኳን ያለንን ለእግዚአብሔር በመስጠት ነው። እናምነዋለን ወይ? አሁን ጥያቄው እግዚአብሔርን እናምነዋለን ወይ? ምስጋና የሚገባውን አካል እናውቃለን፣ ተስማማን፣ በቃ እግዚአብሔር ነው ምስጋና የሚገባው አለ። ግን ለዚህ ምስጋና ለሚገባው አምላክ ትክክለኛ ምስጋና የሚገባውን ምስጋና፣ በኩሩን ምስጋና፣ የሰባውን ምስጋና እንሰጠዋለን ወይ? እኔ አንዳንድ ጊዜ እንኳንም በብሉይ ኪዳን ዘመን አልተገኘን፣ ስንቶቻችን በዚህ ነገር እንገኝ ነበርናል። ግን አልቀረልንም። በዚህም በጭብጨባችንም ታምተናል። ዛሬ አንድ የምወደው እግዚአብሔር ሰው ሲያጨበጭቡ ጉባኤ እንደዚህ እንደዚህ ሲሉ አየ መሰለኝ። ምንድነው እንዲህ የምትሉት አለ። ወገኖቼ ማንንም ለመተቸት አይደለም። የሰባውን ምስጋና ለእግዚአብሔር አቅርቡ። አምልኮ የሚገባው ምስጋና የሚገባው አንዳንድ ሰው በጠላት የተገኘ ወገኖቼ የሚገባውን አካል እንደሚገባ ባለማምለኩ ነው። ለዚህ ነው ዘማሪው ሲናገር ምስጋና የሚገባውን እግዚአብሔርን እጠራለሁ ካለ በኋላ ከጠላቶች እድናለሁ። ከጠላቶቻችን መዳን የምንችለው ምስጋና የሚገባውን እግዚአብሔርን በመጥራት ነው። እንደሚገባው እናምልከው፣ እንደሚገባው እንስጠው፣ የሰባውን እንስጠው፣ በኩሩን እንስጠው። ከዛ መልካም ብታደርግ ፊት የሚያበራ አይደለምን አለ። ወገኖች እንዲህም ተብሎ አሃ ለካ ይሄ ነው ሚስጥሩ፣ በቃ ምን ችግር አለ ጌታ ሆይ ይቅር በለኝ ስላለፈው የሰባውን አመጣለሁ አላለም። ለምን እንዳላለ እነግራችኋለሁ። ምናልባት በዛሬ ቪዲዮ ላልነግራችሁ እችላለሁ፣ ወይ ነካ ያደረገውና በሚቀጥለው እመለስበታለሁ። ግድ የለም፣ የእግዚአብሔር ቃል ደግሞ ደጋግሞ ቢነገረን ለትምህርታችን ጥሩ። አንድ ጊዜ ታስታውሱ እንደሆነ አንድ ሰው ወደ ኢየሱስ ክርስቶስ መጣና ጌታ ሆይ መንግስተ ሰማያትን ለመውረስ ምን ላድርግ አለው። ምን ላድርግ ሲለው ኢየሱስ ክርስቶስ ምን አለው ይላችኋል መሰላችሁ? ትእዛዛትን ፈጽም፣ አትግደል፣ አትስረቅ፣ አታመንዝር የሚለውን እሱንማ ከልጅነት ጀምሮ ፈጽሜያለሁ ሲለው ጊዜ ኢየሱስ ክርስቶስ አየውና ወደደው ይላል። ደስ አለው፣ ወደደውና እንግዲያውስ አንድ ነገር ትቀራለች አለ። ምን ሲለው ጊዜ ያለህን ሽጥና ለድሆች ሰጥተህ ተከተለኝ። መስዋዕት ምንድን ነው ካላችሁ እግዚአብሔርና እሱ መካከል የሕግጋት ሁሉ መጀመሪያ ነው። ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደደው የሚለውን ነገር ሳያስበው ትእዛዝ ፈጽሜያለሁ ይላል እንጂ የመጀመሪያውን ትእዛዝ miss አድርጎታል። Miss ያደረገው የመጀመሪያውን ትእዛዝ ነው። ምን? ጌታ አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ የሚለውን ነገር ፍጹምናውን ያጎደለ ንብረት የሚባል ነገር ኪስ ውስጥ አለ። ይሄን ጊዜ ምን ሆነ ነው የሚለው መጽሐፍ ቅዱስ። ይሄ ሰውዬ ብዙ ንብረት ነበረውና አዘነ፣ ፊቱ ጠቁሮ ተመለሰ ይላል። መሰዋት አልቻለም። መሰዋት አልቻለም። ለምንድን ነው መሰዋት ያልቻለው? ይወደዋል። በጣም ነው የሚወደው። ንብረቱን ይወዳል። በእግዚአብሔርና በእሱ መካከል አንድ ትልቅ ነገር አለ። ቃየልም እንደዚህ አይነት ሰው ይመስለኛል። Already እግዚአብሔር ሲነግረው የሰባ ነው እንዴ ጉዳዩ፣ በኩር ነው እንዴ ጉዳዩ፣ ታዲያ ምን ችግር አለ አላለ። እንደነገርኳችሁ መጀመሪያ ማንም አቅርብ ብሎት አይደለም ያቀረበው። መስዋዕት እንዴት እንደሚቀርብ ያውቃል፣ ለማን እንደሚቀርብ ያውቃል፣ ምን አይነት መስዋዕት ማቅረብ እንዳለበትም ያውቃል። ግን ያሳሳው የሆነ ነገር አለ፣ የደበቀው ነገር አለ። አይ ይቺንማ እንዴት እሰጣታለሁ? የለፋሁበትን፣ የላቤን፣ የደከምኩበትን እንደው ትንሿን ቆርጬ እሰጣለሁ። አንዳንድ ሰው በጣም የሚገርማችሁ 100 ብር ደሞዝተኛ ሆኖ 10 ብር አስራት ያወጣል። 200 ብር ሲሆንለት 20 ብር ያወጣል። አደግ እያለ ሲመጣ ይሰስታል። 10,000 ብር ደሞዝተኛ ሲሆን እንዴት 1,000 ብር ሙሉ እንዴት ይሰጣል ይላል። በጌታ በኢየሱስም የስስት መንፈስ የተሰበረ ይሁን። ወገኖቼ እግዚአብሔር የብሩን ቁጥር አይደለም የሚፈልገው። እንደነገርኳችሁ እንደተቀበልነው ምህረት እንደበዛልን ቸርነት ለእግዚአብሔር ልንሰዋ ይገባል። ተደርጎልን እንዳልተደረገልን ልንሆን አንችልም። በእግዚአብሔር የተወደደው መስዋዕት ነው። ስለዚህ ቃየል መልካም ብታደርግ ፊት የሚያበራ አይደለምን ካለው በኋላ መልካም ባታደርግ ግን ኃጢአት በደጅ ታደባለች። ቅድም እንደነገርኳችሁ ምስጋና የሚገባውን እግዚአብሔርን እጠራለሁ ከጠላቶቼ እድናለሁ ያለው ለእግዚአብሔር ምስጋና በመሰዋት ውስጥ ከጠላት መዳን እንዳለ ዳዊት ገብቶታል። መዝሙረኛው ገብቶታል። እግዚአብሔር ይህንን ነገር ነው የሚነግረው። መልካም ባታደርግ ግን ኃጢአት በደጅ ታደባለች። በኩሩም ባትሰዋ የሰባውን ባትሰዋ ወደድክም ጠላም ዛሬ እነግርሃለሁ ኃጢአት በደጅ ታደባለች፣ ፈቃዷም ወደ አንተ ነው፣ አንተ ግን በእርሷ ንገስባት፣ Rule over አድርጋት ይለዋል። እንግዲህ rule የምትገዛው opportunity ተሰጥቷል። ግዛ እንጂ ሰልጥንባት እንጂ ውጣ እንጂ። እንዴ ያለ ንብረት የሳሰትክለት ለእግዚአብሔር አልሰዋውም ያልከው ነገር ፊትህን ከመጥቆርና ከመበሳጨት ካላዳነ ያንን ነገር ለእግዚአብሔር ስጥና ራስን ለእግዚአብሔር ስጥ። በእግዚአብሔር ደስ ይበል፣ በእግዚአብሔር እርካ፣ በእግዚአብሔር ተደሰት ተብሎ ሲባል no አለ። ብዙ ሰዎች ወገኖቼ ያገኙት ነገር ነው የገደላቸው፣ ያጡት ነገር አይደለም። ያገኙት ነገር እግዚአብሔር ሰጠን ብለው ሲሉ እግዚአብሔር የሰጣቸው ነገር ነው የገደላቸው። በጌታ በኢየሱስም ይሄ አይሁንብን። የሰጠንን ነገር መልሰን እንሰጣለን። በኩሩን እንሰጣለን፣ የሰባውን እንሰጣለን፣ የደከምንበትን እንሰጣለን፣ እድሜ ያስቆጠርንበትን ነገር እንሰጣለን።
የመጀመሪያ እኮ ነው ይሄ እኮ እንዴት በቃ ከኔ ጋር ተዋህዷል፣ እሱን ከማጣ ራሴን ባጣ ምናምን ብላችሁ የምትሉትን ነገር ነው ዛሬ እግዚአብሔር እየጠየቀ ያለው። ፊታችን አይጠቁርም። የምንወደውን ነገር ይዘን ፊታችን አይጠቁርም። የምንወደውን ነገር ለወደደን ጌታ ሰጥተን በሚወደን እጅ ላይ እናርፋለን። ጌታ ይወደናል ወገኖች፣ እግዚአብሔር ይወደናል። ይሄ ነው አሁን በዘመኑ ያለው እንቆቅልሽ፣ ይሄ ነው ያልተፈታ በቤተ ክርስቲያን ያለ ግርግር፣ ይሄ ነው እንቆቅልሹ መፈታት ያለበት። የምትወደውን ይዘህ ነገር አትሙት። የምትወደውን ይዘህ አትጥፋ። የሚወድ ጌታ ላይ ረፍ። የምትወደው ነገር ከምንም ነገር ሊያድን አይችልም። መስዋዕት ደስ የሚለው እግዚአብሔር የምንወደውን ስንሰዋለት ነው። ምንድነው የምትወደው? ምንድነው ደስ የሚል? ምንድነው ልብህን የሚገዛው ነገር? ዛሬ ለእግዚአብሔር ሰውት፣ ግድ የለም ለእግዚአብሔር እንሰዋው። ገንዘብ ኖሮን ከማንደሰት እግዚአብሔር ነው ምስክር። ገንዘብ ሳይኖረን እግዚአብሔር ኖሮን ብንደሰት ይሻላል። እግዚአብሔር እንደዚህ አይነት ሰዎች ያድርገን። እወዳችኋለሁ። ዘመናችሁ ይባረክ። በጣም በቃ ከዚህ ላለማለፍ ፈልጌያለሁኝ ዛሬ ጌታ ቢፈቅድና ብንኖር ነገ በሚባለው ቀን ተነስቼ ቀጣዩን እግዚአብሔር የሚወደው መስዋዕት ወይም በእግዚአብሔር የተወደደ መስዋዕት የሚለውን ክፍል እቀጥላለሁኝ፣ እጨርሳለሁኝ። በጣም ሰፊ ሐሳብ ነው፣ ላለመንካት ወደዛ ላለማለፍ ፈልጌ ነው። እግዚአብሔር ምንድነው ዛሬ በዚህ እግዚአብሔር የተናገረ ነገር ካላችሁ እግዚአብሔር የሚወደው መስዋዕት ምንድነው? በኩርና የሰባ። ያንን በማቅረባችን ፊታችን ይበራል። ፊታችን የደስታ ዘመናችን የልምላሜ ይሆናል። በያዝነው ነገር ሳይሆን በያዘን ጌታ መጓደድ ይሆንልናል። ነግሬያችኋለሁ። ብዙ ሰዎች በያዙት ነገር ለመርካት ፈልገው የባሰ ብስጭት አጠቃቸው። የባሰ ግራ መጋባት፣ confusion፣ depression የሚባሉ ይሄ የዓለም ቅራቅንቦ ነገሮች መጡብን። እነዚህ ነገሮች ሁሉ ማሸነፍ የምንችለው ልባችንን የገዙት ነገሮች ገንዘብ ቢሆን ጊዜ ቢሆን ማንኛውንም ነገር ለእግዚአብሔር በመሰዋት በእግዚአብሔር እጅ ላይ በማረፍ ወገኖቼ ፊታችን ሊያበራ ይችላል። ይሄ ነው በኃጢአት ላይ የመሰልጠኛ መንገድ። እግዚአብሔር ያለው ፈጥነ ፈቃዷ ወደ አንተ ነው፣ አንተ ግን በእርሷ ላይ ንገስባት፣ rule over አድርጋት ተሰጥቷል ለሁላችንም። በቃየል level ላይ ያላችሁ ሰዎች ብትኖሩ በዚህ አጋጣሚ የሆነ የምትወዱትን ነገር ይዛችሁ ልባችሁን እየበላ ምናምን እንደ ነቀዝ ከሚጨርሳችሁ ስጡት ለእግዚአብሔር። እግዚአብሔር ያንን ነገር በጣም ጓጉቶለት ሊፈልገው ሳይሆን ከዛ ከገዳይ ነገር ሊያድናችሁ ነው። የሰው ገዳዩ ምንድነው ካላችሁ የሚወደው ነገር ነው። Praise God። በእውነት ነው የምነግራችሁ፣ ሰው የሚሞተው በሚወደው ነገር ነው። ሰው ደግሞ የሚኖረው በወደደው ጌታ ነው። በወደድነው ነገር አንኖርም፣ በወደድነው ጌታ ለመሞት ካልፈለግን በስተቀር። ምን አልኩኝ? በወደድነው ነገር አንኖርም፣ በወደድነው ነገር ለመሞት ካልፈለግን በስተቀር። ህይወት ያለው በወደደን ጌታ ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። ከግራ መጋባት፣ ከጭንቀት፣ ከበሽታ በወደደን በእርሱ እንበልጣለን። በወደደን ነው የምንኖረው። ብዙ ሰው የሆነ ነገርን ወደው ነው የሞቱት። የእውነት ነው የምነግራችሁ። አንድ የመጨረሻ ታሪክ ነግሬያችሁ ልለፍ። ኢትዮጵያ ያለሁኝ አንድ ስራ ሰራ ነበርና እዛ ስራ የምሰራበት አካባቢ አንድ ልጅ በጣም በቃ ገንዘብ ከማጣቱ የተነሳ ሱስ ነበረበት፣ የማጨስ ሱስ ነበረበት። እያወጣ ሱሪውን እየሸጠ ለለዋጭ ምናምን ያጨስ ነበር እና ከእናቱ ጋር ነው የሚኖረው። እናቱ G+1 ቤት ሰጠችውና pastry ወይም ኬክ ቤት ተከፈተለት፣ መኪና ተሰጠው፣ ማርቼዲስ፣ የሚገርም መኪና ተሰጠው። ይሄ በአይን ያየሁትን ነው የምነግራችሁ። ልጁ ሱሪውንና ጃኬቱን እናቱ የገዛችለትን ልብስ እየሸጠ ማጨስ ከነበረበት ነገር አደገ። አያችሁ፣ የሚወደው ሱስ የሚባል ነገር ነበረበት። የሚወደው ሱስ ገንዘቡ ጨምሮ ገቢ ኖሮት መኪና ኖሮት ጥሩ ኑሮ መኖር ከጀመረ በኋላ ራሱን አንቆ ሞተ። የሆነ ጊዜ ወደ ስራ ለመግባት ሲሄድ ታንቆ ሞተ። ምንድነው ሲ ጊዜ በቃ ብዙ አይነት ነገር ይሰማል። ግን የምናውቀው እዛ አካባቢ ያለን ሰዎች የምናውቀው ነገር ነበር። ወገኖቼ ዛሬ ከማን ጋር ነው እየተጫወታችሁ ያላችሁት? የህይወት መገኛው ገንዘብ አይደለም። ኢየሱስ ክርስቶስ ሲናገር የሰው ህይወቱ በገንዘቡ ብዛት አይደለም። ህይወት የምትረካው ለእግዚአብሔር ስንገኝ ነው እንጂ የፈለግነውን ነገር ስናገኝ አይደለም። እደግመዋለሁ፣ ህይወት የምትረካው ፊታችን የሚበራው ለእግዚአብሔር ስንገኝ ነው እንጂ የፈለግነውን ነገር ስናገኝ አይደለም። የፈለግነው ነገር እንደማያጠፋን ምንም ዋስትና የለንም። ስለዚህ እግዚአብሔር እንደተናገረ ዛሬ በደጃችን ለምታደባው ኃጢአት እንድንነግስባት ከተፈለገ ምን እናደርግ? መልካምን እናደርግ። ምንድነው መልካም ካላችሁ ለእግዚአብሔር የሚገባውን መስዋዕት እናቅርብ። ወፍራሙን የሰባውን በኩሩን እናቅርብ። እንዴት ነው እየሰዋን ያለን? እግዚአብሔር ዛሬ ለሁላችንም ለልባችን እንደተናገረን አምናለሁ። አንድ ደቂቃ ለእኔም ለእናንተ መጸለይ እወዳለሁ። እግዚአብሔር አምላካችንና መድኃኒታችን ሆይ በጌታ በኢየሱስ ስም ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ስለ ምሕረትህ ስለ ቸርነትህ ስም ይባረክ። ቃልን ወደኛ ስለላክልን እናመሰግንሃለን። በጌታ በኢየሱስ ስም ይሄ ቃል ከእያንዳንዳችን ጋር በእምነት እንዲዋሃድ እኔ ጸልያለሁ። አባት ሆይ በኢየሱስ ክርስቶስ ስም እኔ እለምንሃለሁ። በእጃችን ላይ ያለ አንተ የሰጠህን ነገር የምንወደው ነገር በጌታ በኢየሱስ ስም ያንተን ቦታ ተክቶ ካንተ ጋር እንዳያጣላን ካንተ እንዳይለያየን ዛሬ እግዚአብሔር ሆይ ወደኛ መጥተህ መስዋዕትን ስትፈልግ እንደምትፈልግ ስንረዳ የምንሰዋል ነገር ይህን የምንወደው ነገር እንዲሆን እንለምንሃለን። ብዙዎች የጠፉት ባጡት ነገር የሆነ ነገር ቸግሯቸው ሳይሆን የሆነ ነገርን አግኝተው ነው። ዛሬ በኢየሱስ ስም ዛሬ በተባለ ቀን እግዚአብሔር ሆይ ወደ ህይወታችን ስትመጣ አሁን በተባለ ጊዜ ወደ ነገራችን ስትመጣ የምንወደውን ነገር ላንተ መሰዋት እንድንችል በኢየሱስ ስም እርዳን። እግዚአብሔር ሆይ እኔ ጸልያለሁ በህይወቴና በወገኖቼ ህይወት ላይ ባንተና በእኛ መካከል የገባ ካንተ የተቀበልነው ነገር እንኳን ቢኖር አንተን የሸፈነብን ነገር በጌታ በኢየሱስ ስም ገለል እንዲል እንጸልያለን። ላንተ ወደንና ፈቅደን እንሰዋዋለን። ካንተ የሚበልጥብን ነገር አይኖርም። እግዚአብሔር ሆይ መስዋዕትን ስትጠይቅ እንደዚህ ነው። የጉልበታችን ፍሬ፣ የእጆቻችን ስራ፣ እግዚአብሔር ሆይ የአእምሯችን ውጤት፣ የጊዜያችን ጭማቂ ብቻ ለፍተን ያመጣነውን ነገር በፊት እንድናቀርብ እየጠየቅክ ነው። የሰባውን በኩሩን ነገር ላንተ እንድናቀርብ በኢየሱስ ስም እንለምናለን። ሙጣጭ የሆነውን ነገር እዚህ ግባ የማይባለውን ሳይሆን የከበረውን ነገር እኛም የምናከብረው ይሄ precious ነው፣ ይሄ ውድ ነው ብለን የምንለውን ነገር ላንተ እንድንሰጥ በኢየሱስ ስም እርዳን። የህይወት መገኛ ይሄ እንደሆነ ተረድተናል። በመስዋዕት ውስጥ እግዚአብሔር ሆይ ህይወታችንን መልሰን እናገኘዋለን። ላንተ ራሳችንን ሕያውና ቅዱስ መስዋዕት አድርገን በማቅረባችን ራሳችንን ላንተ በማስገኘታችን ህይወታችንን መልሰን እናገኘዋለን። የምንሰስትለት ነገር የሚያጠፋን ነው። የምንሳሳለት ነገር እግዚአብሔር ፊታችንን የሚያጠቁር ነገር ነው። ዛሬ በጌታ በኢየሱስ ስም አንተን ተክቶ በአንተ በታ ሆኖ ህይወትን ሊሰጠን የማይችለውን ነገር ወደን ከፊት እንዳንጠፋ፣ ወደን ከፊት እንዳንጣል ዛሬ በኢየሱስ ስም በአንተና በእኛ መካከል ሊገባ ያለ በኢየሱስ ክርስቶስ ስም የተነሳ ይሁን። እግዚአብሔር ሆይ ለቃየል እንደመከርከው ዛሬም በቃል ስለመከርከን እናመሰግናለን። መልካምን ብታደርግ ፊት የሚያበራ አይደለምን ብለህ አልከው። መልካምን ማድረግ እንድንችል በኢየሱስ ስም እርዳን። የሰባውን መሰዋት እንድንችል በኢየሱስ ስም እርዳን። ዘመናችን የልምላሜ፣ ዘመናችን የደስታ፣ ዘመናችን የፍስሐ እንዲሆን በሚያስለቅስ ነገር መሳቅ እንድንችል፣ በሚያስጨንቅ ነገር መደሰት እንድንችል እግዚአብሔር ሆይ ጠላት አጠፏቸው፣ ገደልኳቸው፣ ደመሰስኳቸው ብሎ በሚያስብበት አይነት ነገር ውስጥ እንኳን ብናልፍ፣ በጨለማ እንኳን ብንቀመጥ አንተ ብርሃን እንድትሆንልን ዛሬ እግዚአብሔር ሆይ በኢየሱስ ክርስቶስም የሰባውን መልካሙን ነገር ለአንተ ለመሰዋት መልካሙን ነገር ለአንተ ለማድረግ እንድንችል በቃል ስለተናገርከን እናመሰግናለን። የህይወት መገኛው ይሄ እንደሆነ በቃል ስለነገርከን እናመሰግናለን። በሰማነው ቃል መኖር እንድንችል ሁላችንንም እርዳን። በጌታ በኢየሱስ ክርስቶስ ስም ጸለይን። አሜን። ኢየሱስ ጌታ ነው። ወገኖቼ እግዚአብሔር አምላክ አብዝቶ ይባርካችሁ። እንደነገርኳችሁ እረፍት አደርጋለሁ፣ እነሳለሁ፣ እመጣለሁ። ዛሬ ከዚህ ሌላ ፕሮግራም የለኝም። ወደ እናንተ መጥቼ ደግሞ የእግዚአብሔርን ቃል እንከፋፈላለን። በዚሁ በእግዚአብሔር የተወደደ መስዋዕት በሚለው ነገር ቀጥዬ በጣም ብርቱና መልካም ነገር እንደምንከፋፈል ተስፋ አደርጋለሁ። ዘመናችሁ ይባረክ። እወዳችኋለሁ። ሻሎም። ተባረኩልኝ።